አጃውን እየቆላሁት ነው ማለቴ ሴት ሴትነት ይጠይቃል። ለምንም አይሆንም እኮ። አንቺ እንትን አጃው ሲታመስ ማለት ነው ከለሩ ይቀይራል። ሌላ ነው የሚመስል። ማርታ አላለቀም። ተልባው ተለቅሞ ልቆላው ነው። አኩሪ አተር አይባልም። አይገርም። አኩሪ አተር ሲባል ባወቅኩት ነበረ። የምር አላቅም ነበረ። አሁን አወቅኩኝ። ለአንቺ ነው። የምር አላቅም። አጃ ራሱ ተቆልቶ አይቼ ይሄ እህል ምንድን ነው ነበረ። ምክንያቱም አጃ የማውቀው በጥሬው ነው። ተቆልቶ ደግሞ ከለሩን ይቀይራል። ታውቂያለሽ ወይ? ተቆልቶ ሳይሆን ሲታመስ። እሺ ጥቁር ስንዴ ዝም በይ። ጥቁር ስንዴ፣ አኩሪ አተር ምን ነበረ? አጃ፣ ገብስ፣ ጤፍ፣ በቆሎ ሁላቸውም የተለቀሙ የተበጠሩ ከዛ ለየብቻ የታመሰ ነው። እዚህ ጋር ተልባ አለ፣ ገና ላመሰው ነው። ከዛ ለውዝም አለ። ስንት አይነት ማለት ነው? 1 2 3 4 5 6 7። ለጊዜው ነው ያዘጋጀሁት 8 አይነት ነው ማለት ነው። 8 አይነት ይሄን ይመስላል አጥሚት አዘገጃጀት ማለት ነው። ይሄ አጠቃላይ 3 ኪሎ ማለት ነው። ለ3 ኪሎ አጃው 1 ኪሎ ነው። ገብስ ግማሽ፣ ይቺ ሩብ ናት። ይሄ ሩብ ነው። ይሄ ሩብ ነው። ይሄ ሩብ ነው። ተልባ ግን ስለሚበዛ ከሩቡ ትንሽዬ ነው ያስገባውለት። ለውዝም እንደዛው ሩብ ይበዛል ለ3 ኪሎ ማለት ነው። እንደየእህሉ መጥኖ ማስገባት ይቻላል።
በቀጣይ ደግሞ ከተፈጨ በኋላ አሰራሩን ጭምር እና እንዴት እንደሚጠጣ ጭምር ማለት ነው እናሳያለን።